በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅ ወላዴ መጥቅዕ ወላዴ መጥቅዕ ወላዴ መጥቅዕ ወላዴ መጥቅዕ።
ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ውድ የድምፀ ተዋሕዶ ሬዲዮ መርሃ ግብር ተከታታዮቻችን እንደምን ሰነበታችሁ? እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
ውድ አድማጭ ተመልካቾቻችን፣ የዛሬው መርሃ ግብራችን ልዩ የአዲስ ዓመት መርሃ ግብር ነው። በዚህ መርሃ ግብራችንም ልዩ ልዩ የሆኑ የአዲስ ዓመት ዝግጅቶች ለእናንተ ለውድ አድማጮቻችን ማድረሳችንን እንቀጥላለን። ዝግጅቱን በመምራት እኔ ዳግማዊት ካሴ፣
እኔ አሸናፊ ቢሻው በጋራ በመሆን እስከ መርሃ ግብራችን ፍጻሜ ድረስ አብረናችሁ እንቆያለን። የዛሬ የልዩ የአውደ ዓመት ዝግጅቶቻችንን እንድትከታተሉ ከወዲሁ እየጋበዝን፣
በቀዳሚነት ስታደምጡት የነበረው ከብስራተ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት ልዩ የአዲስ ዓመት ዝማሬ መደመጡን ይቀጥላል። በተከታይነትም ብፁዕ ወቅዱስ አቡነ ማትያስ የሰጡት አባታዊ መልእክት ለእናንተ መድረሱን ይቀጥላል።
ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅ ወላዴ መጥቅዕ ወላዴ መጥቅዕ ወላዴ መጥቅዕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠርፋ የቆማችሁ፣ በሕመም ምክንያት በየጸበልና በየሆስፒታል ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ አምላክነቱን አውቀን እንድናመልከው ዕድሜንና ዘመንን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሰን አደረሳችሁ። ወገብረ ኩሎ ህቡረ ወኩሎ አሕዛበ እምአሐዱ እጓለ እመሕያው ከመ ይንበሩ ዲበ ኩሉ ገጸ ምድር ወሰርአ ዕድሜሁ ወዓመታቲሁ መጠነ ይነብሩ በዘይሐስስዎ ለእግዚአብሔር እመ ይረክብዎ ወያደምዕዎ ወኢኮነ ርሁቀ እምኩልነ። ምናልባትም እየተመራመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ደረጃ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። የሐዋርያት ሥራ ምዕራፍ 17 ቁጥር 26። ፈጣሪ ፍጥረታት እግዚአብሔር ትዕይንተ ዓለምንና በውስጡ የሚገኙ ፍጥረታትን የፈጠረ አምላክ ነው። እግዚአብሔር የፈጠራቸው ፍጥረታት የሚታዩና የማይታዩ ተብለው በጥቅል በቅዱስ መጽሐፍ ተገልጸዋል። የሰው ልጅ ከፍጥረታት መካከል ሆኖ ከአንድ ወገን እንደተገኘ በዚህ ጥቅስ ተጽፈዋል። የሰው ልጅ ከፍጥረታት ሁሉ የተለየ ክብርና ደረጃ እንዳለው በቅዱስ መጽሐፍ በተደጋጋሚ ተገልጿል። ልዩ የሚያደርገውም ከአፈጣጠሩ ጀምሮ ነው። ሰው ልዩ ፍጡር መሆኑን ከሚገለጽባቸው መካከል እግዚአብሔር በሦስትነቱ ሰውን በአርአያችንና በአምሳላችን እንፍጠር በሚል ልዩ አገላለጽ መፈጠሩ፣ አፈጣጠሩም በእግዚአብሔር መልክና አምሳል መሆኑ፣ በእግዚአብሔር እፍታ ሕያው ነፍስ እንዲኖረው መደረጉ፣ በስልጣንም የፍጥረታት ሁሉ በላይ ሆኖ መሾሙ ከሌሎች ፍጥረታት ልዩ ያደርገዋል። ከዚህ አንጻር ሰው በዚህ ዓለም ሆነ በወዲያኛው ዓለም ከፍጥረታት ሁሉ በላይ ነው፣ የሁሉም ገዢ ነው። በተለይም በዚህ ዓለም ከሰው በላይ ሆኖ የፍጡራን ገዥ የሆነ ፍጡር እንደሌለ ሁላችንም የምናየውና የምናውቀው ነው። በላይኛው ዓለምም ቢሆን መላእክትን ጨምሮ ሰማይንና ምድርን ከነግሳንግሱ እየገዛ ያለው ሰው የሆነ ጌታ ነው። ምክንያቱም ኢየሱስ ክርስቶስ የፍጥረታት ገዢ ነው። እሱ ሰብእነታችንን በፍጹም ተዋህዶ የተዋሃደ በመሆኑ ሰብእነታችን በተዋህዶ ቃል አምላክ ሆኖ የፍጥረታት ሁሉ ገዥ ሆነዋልና ነው። ቅዱስ መጽሐፍም ወተወከሉ ሎቱ መላእክት ወስልጣናት ወኩሉ ኃይል፣ መላእክት፣ ስልጣናት፣ ኃይል ሁሉ ተገዙለት በማለት ይህንን ያረጋግጣል። ይህ እግዚአብሔር ለእኛ ለሰዎች ያጎናጸፈው ግሩምና አስደናቂ ጸጋ ነው። ስለዚህም ነው ወሰብእ ይከብር እምኩሉ ፍጥረት፣ ሰው ከፍጥረታት ሁሉ ይበልጣል ተብሎ የሚዘመረው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እኛ ሰዎች የእግዚአብሔር ክብር መገለጫ ሆነን እንድንኖር በእግዚአብሔር ስንፈጠር በሕይወት እንድንኖር ነው። እግዚአብሔር በምድር ላይ በሕይወት ይኖር ዘንድ ሰውን ከአንድ ፈጠረ የሚለው የመጽሐፍ ቅዱስ አስተምህሮም ይህንን ያመለክታል። ሰዎች በምድር ላይ በሕይወት እንዲኖሩ የተፈጠሩ ሆነው እያለ በሕይወት እንዳይኖሩ ማድረግ ከፈቃደ እግዚአብሔር ጋር መጋጨትን ያስከትላል። በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው። እንደዚህ አይነቱ ዝንባሌ በዓለም ባይኖር ኑሮ በመቶ ሚሊዮኖች የሚቆጠሩ ድሆች ባሉበት ዓለም ለሰው ልጅ ሕይወት ማጥፊያ የሚሆን መሳሪያ ለማምረት ሁልቆ መሳፍርት የሌለው ገንዘብ አይወጣም ነበር። ይህ ክፉ የዓለም ዝንባሌ እንደ ክፋት ብቻ ሳይሆን እንደ ሞኝነትም የሚያሳይብን ነው። ማንኛችንም ሰዎች ሰውን ማጥፋት ይሻላል ወይስ ማዳን ተብለን ብንጠየቅ መልሳችን ምን እንደሆነ ይታወቃል። ነገር ግን አንፈጽመውም። ሞኝነት የሚያሰኘው እዚህ ላይ ነው። የሚጠቅመንንና የመሰከርንለትን ትተን የሚጎዳንንና ያልመሰከርንለትን እንፈጽማለንና ነው። ስለሆነም በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱ መንፈግ፣ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጃልና እንቀበለው እንላለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ሰው በሕይወት እንዲኖር በእግዚአብሔር ሲፈጠር እግዚአብሔርን የሚፈልግበትና የሚያገኝበትን ዕድሜና ዘመንም እንደተሰጠው በተጠቀሰው ክፍለ ንባብ እንገነዘባለን። መቼም እግዚአብሔር ሁሉን የፈጠረ በስራ ለስራ እንደሆነ የምንስተው አይሆንም። እግዚአብሔር ዕድሜና ዘመን ለሰዎች ሲሰጥ ሊሰራበት ነው። ስራውም መንፈሳዊና ዓለማዊ ነው። ተደምሮ ሲታይ ደግሞ ለሰው ጥቅም የሚውል ነው። እኛ ሰዎች በተሰጠን ዕድሜና ዘመን በመንፈሳዊው ስራችን እግዚአብሔርን ፈልገን እንድናገኝ ተፈጥረናል። እሱን ማግኘት የማይቻል የሚመስለን ካለንም እሱ ከእያንዳንዳችን የራቀ አይደለም ተብለናልና በመንፈስ ከፈለግነው በመንፈስ እንደምናገኘው መጽሐፉ ያስረዳናል። ስለሆነም በተሰጠን ዘመን ይህንን ስራ መስራት ይኖርብናል። በሌላ በኩል ለኑሯችን የሚያስፈልገንን ፍጆታ በበቂ ሁኔታ እንድናገኝ ላባችንን አንጠፍጥፈን መስራት ይገባናል። ይህም ከሰራን ያለ ጥርጥር የምናገኘው ነው። ሁለቱም የጎደሉብን በእኛ አስተሳሰብ፣ አሰራርና አጠቃቀም እንጂ እግዚአብሔር ሳይፈቅድልን ቀርቶ ወይም ነፍጎን አይደለም። እግዚአብሔር የሰጠን ምድር በልዩ ልዩ ሀብተ ጸጋ የተሞላች እንደሆነች፣ የምንረግጠው መሬትም ወደ ሀብት መቀየር እንደሚቻል የተረጋገጠ ነው። ነገር ግን እኛ የምንራመድበት በእግራችን ስር ያለውን ሀብት ትተን በሩቅ ያለውን ስንመለከት ሁሉን ያጣን ሆነን በችግር ወድቀን እንገኛለን። በተለይም እኛ ኢትዮጵያውያን በአሁኑ ጊዜ እየተፈታተነን ያለው ይኸው የተሳሳተ እሳቤ ነው። ኢትዮጵያ የሁላችንም ኢትዮጵያውያን አድርገን በማመን በእኩልነት፣ በአንድነትና በስምምነት ከመጠቀም ይልቅ ያ የኔ ነው ያም የኔ ነው በሚል አባባል ምን ያህል ዋጋ እየተከፈለ እንደሆነ እያየን ነው። ይህ ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆነን ይችላል። አዲሱ ዓመት በአዲስ ሀሳቤ ካላጀብነው አዲስ ሊሆን አይችልምና ነው። ስለሆነም አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንድንቀበለው ወቅታዊ ጥሪያችን ነው። አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝባችን አንድነትና ስምምነት፣ እንደዚሁም አለመግባባትን በፍትሕና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆንልን እንጸልይ። በዚህም መላ ሕዝባችን ጠንክሮ እንዲሰራ ለመላ ኢትዮጵያውያንና ኢትዮጵያውያት ሁሉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም አዲስ ዓመት ያድርግልን። እግዚአብሔር አምላካችን ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2018 ዓመተ ምህረት አዲስ አበባ ኢትዮጵያ።
ውድ አድማጮቻችን፣ አባታዊ መልእክቱን ተከታትለን ተመልሰናል። የብፁዕ ወቅዱስ አቡነ ማትያስ በረከታቸው ትድረሰን።
አሜን። የተከበራችሁና የተወደዳችሁ አድማጮቻችን፣ እየተከታተላችሁት የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ሚዲያ አገልግሎት ተቋም እየተዘጋጀ በዚህ ሰዓት ወደ እናንተ የሚደርሰውን ድምፀ ተዋሕዶ የተሰኘው የሬዲዮ ልዩ የአውደ ዓመት መርሃ ግብራችንን ነው። እንግዲህ በዝግጅቶቻችንም ለነፍሳችን ስንቅ ምግብ የሚሆኑ ልዩ ልዩ ዝግጅቶችን ማቅረባችንን አሁንም እንቀጥላለን ማለት ነው። ወደ ቀጣዩ ዝግጅታችን ከማለፋችን በፊት ግን እህቴ ዳግማዊት፣ እንግዲህ እንደሚታወቀው በአዲስ ዓመት ሲመጣ ሁሉም ነገር ከምንለብሰው ልብስ ጀምሮ እንግዲህ እኔ እስከማስታውሰው ድረስ ልጆች ሆነንም አዲስ ልብሶች ብዙ ጊዜ የብዙ ልጆች የሚገዛበት በዓል ነው። በአዲስ ዓመት እንቁጣጣሽ በመጣ ቁጥር እንግዲህ ያንቺም ተሞክሮ እንደዛ ይመስለኛልና ስለዚህ እንደው አዲስ ዓመትን እንዴት ታከብሪ ነበረ? በተለይ ደግሞ እንቁጣጣሽ በሴቶች ዘንድ በጣም የተለመደ ነው። በወንዶች ዘንድ ደግሞ ደብረ ታቦር እንግዲህ ያው ሴቶችም ያው ደቀ መዛሙርት ወይም ደግሞ የሚማሩም እንደዛ ቢያከብሩትም በተለይ ደግሞ በደንብ ደግሞ ወደሚከበረው በወንዶች ዘንድ ነውና እስኪ ከዚህ ጋር ተያይዞ ያለሽን የቀደመ ልምድሽን ወይም ደግሞ የምታስታውሽን የበዓል አከባበር እስኪ አጫውችን።
አዎ ልክ ነህ ወንድሜ አሸናፊ። እኛም እንደዚሁ አዲስ ዓመት ሲመጣ የተለየ የሆነ አቀባበል ነበር የምናደርገው። በተለይ ሴቶቹ ደግሞ ያለንን አዲስ አልባስ ጥበብም ቢሆን እየለበስን በየአካባቢው አበባዮሽ እያልን እንዞር ነበር።
እውነት ነው።
እንደዚሁም ደግሞ ብርም የሚሰጡን ነበሩ። በዛም ልክ ደግሞ በምርቃት የሚያሰናብቱን ነበሩ። ልጅ ሆኜ በደንብ ከማስታውሳቸው በዚህ መልኩ እንግዲህ እናትና አባቴ ደግሞ ቅዳሴ ይሄዳሉ። ከዛ ደግሞ እኛ ቤት አዘጋጅተን እንጠብቃቸው ነበር። በዛ መልኩ ነበር ከጎረቤት ጋር እየተጠራራን በአንድነት እናከብር ነበር።
ደስ ይላል በእውነት። አድማጮቻችን እናንተስ እንዴት ነው የምታከብሩት? እንዴት ነው የምታሳልፉት አዲስ ዓመትን? ይህን እስኪ እናንተም ደግሞ ለራሳችሁ ሀሳቡን አንሱት፣ ለራሳችሁ መልሱን ስጡ። አጠገባችሁም ካሉ ጋር እንግዲህ ተነጋገሩበት። ምናልባትም አዲስ ዓመት ሲመጣ እንደተነጋገረው ቅድም እንዳነሳሽው አንቺም ለምግበ ስጋ የምንዘጋጀውን ያክል ለነፍሳችንስ ምን ያክል መዘጋጀት አለብን? ምክንያቱም አዲስ ዓመት ሲመጣ አዲስ ልብስ ለበስን ለሰውነታችን፣ ለነፍሳችንም መታደስ ደግሞ ማድረግ ያሉብን ነገሮች ይኖራሉ።
በትክክል
እነሱን ከማድረግ አንጻር ለዛም ከወዲሁ
በንስሐ ሕይወት ከመቀበልም አንጻር ደግሞ ልክ ስጋችን እንክብካቤ እንደምናደርግላት ሁሉ ነፍሳችንስ ደግሞ ምን አድርገንላት አዲስ ዓመት እንቀበላለን የሚለው።
በትክክል በትክክል ይህንን እንግዲህ አድማጮቻችንም ለሌላውም በመንገር አሁን የሚሰሙን እየሰሙን ነው፣ ተግባራዊ የሚያደርጉም አሉ። በንስሐ ወደ እግዚአብሔር ቀርበን በጸሎት እግዚአብሔርን ስንለምነው ምናልባት የልባችንን መሻት እግዚአብሔር ይፈጽምልናል። እሱን ከማድረግ አንጻር እንግዲህ አድማጮቻችን ወደ ተግባር ያውሉታል ብለን እናስባለን። ይህንን ካልን ምናልባት ቀጣይ የተሰናዳው ዝግጅት ምን እንደሆነ ጠቆም እናድርጋቸውና ወደዛ ብናልፍ እህቴ ዳግማዊት።
አዎ በትክክል በተከታይነት ውይይት ይኖረናል። ጊዜን ስለመጠቀም ወይም ደግሞ ዓመትን ከመዋጀት ጋር ተያይዞ የተደረገ ውይይት ነው። ውይይቱን የምትመራልን እህታችን መክሊት ናት ከገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን። ምላሽ የሚሰጡን ደግሞ አባታችን ቀሲስ ዮሴፍ ይሆናሉ ማለት ነው። ዝግጅቱን ወይም ደግሞ ውይይቱን ተከታትለን እንመለሳለን።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና ጠብቆ አሸጋገራችሁ አሸጋገረን እያልን አዲሱን ዘመን ምክንያት በማድረግ ያዘጋጀንላችሁን ውይይት እንድትከታተሉ በአክብሮት እንጋብዛለን። በውይይታችን ለምናነሳቸው ጥያቄዎች ምላሽ እየሰጡ አብረውን የሚቆዩት መምህር ዮሴፍ ይኩኖ አምላክ ናቸው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ መምህር፣ የመጀመሪያ ጥያቄያችን የሚሆነው እግዚአብሔር ለሰው ልጆች ጊዜን የሚሰጥበት ምክንያት ምንድን ነው?
በጣም አመሰግናለሁ እህቴ መክሊት። እግዚአብሔር ለሰው ልጆች ጊዜን የሚሰጥበት መሰረታዊ ምክንያት ሰዎች በጊዜ ተጠቅመው ለስጋቸውም ለነፍሳቸውም የሚጠቅመውን ስራ እንዲሰሩ ነው። ስጋዊ ጠባይ ያለው ሰው መንፈሳዊም ጠባይ አለው። ባህርየ ስጋና ባህርየ ነፍስ የተዋሃዱለት ፍጥረት ነው የሰው ልጅ። ስለዚህ ስራ ለመስራት ይችል ዘንድ ከሚያስፈልጉት ግብአቶች አንዱ ጊዜ ነው። ያለ ጊዜ ምንም መስራት አይቻልም። ሁሉ የሚሰራ በጊዜ ነው። በጊዜ እንደሚሰራ፣ ጊዜን በስራ መዋል እንደሚገባ ከሚያስተምሩን ብዙ ጉዳዮች ቅዱሱ አምላካችን እግዚአብሔር በፈላሚነት ወይም በአርአያነት ተጠቃሽ ነው። ለምሳሌ አምላካችን እግዚአብሔር ፍጥረታቱን የፈጠረበትን ስርዓት ስንመለከት ቅዱሳት መጻሕፍት ይህንን ያስረዱናል። ከዕለተ እሁድ ሰዓተ ሌሊት ቀዳማዊ ሰዓት አንስቶ እስከ ዕለተ ዓርብ ሰርክ ድረስ ሁሉን በጊዜው ነው ያከናወነው እና ጊዜ ገቢር ለእግዚአብሔር ይላል። እግዚአብሔር ስራውን የሚሰራበት ጊዜ አለው።
ስለዚህ ከአምላካችን ከእግዚአብሔር ተምረን ለሚያስፈልገን በነፍሳችንም በስጋችንም ለምንጠቀምበት ተግባር እናውለው ዘንድ እግዚአብሔር ጊዜን ሰጥቶናል። ጊዜን ተጠቅመን ስራ እንድንሰራበት ነው እግዚአብሔር ጊዜን የሚሰጠን ማለት ነው። ያለ ምክንያት እንዲሁ ዝም ብሎ ከእግዚአብሔር የሚሰጥ ስጦታ የለም። እግዚአብሔር በምክንያት ነው ስጦታ የሰጠን። ስለዚህ ጊዜን የሰጠን ስራ እንድንሰራበት ነው። መንፈሳዊውንም በምድራዊ ሕይወታችን በስጋችን የምንጠቀምበትንም ስራ እንድንሰራ ነው ጊዜ የሚሰጥበት ምክንያት።
እሺ፣ ቃለ ሕይወትን ያሰማልን መምህራችን። እግዚአብሔር እንግዲህ በጎ ስራ እንድንሰራ በመንፈሳዊና ባለማዊ ሕይወታችንም እንድንጎለብት ንስሐ እንድንገባም ጊዜ ሰጥቶናል እና በዚህ ጊዜ ከኛ ምን ይጠበቃል?
አዎ፣ ጥሩ ጥያቄ ነው። እንግዲህ ጊዜን እግዚአብሔር በምክንያት ከሰጠን ዘንዳ ከኛ የሚጠበቀው በነፍሳችን በስጋችን የሚያስፈልገንን ተግባር እንድንሰራ ነው። ከአምላካችን ጋር እርቅ የምናደርግበት ፍቅር የምናደርግበትን ስራ እንድንሰራ ነው። በእኛ ጊዜ፣ በእኛ እውቀት፣ በእኛ ጉልበት፣ በእኛ ገንዘብ ሌሎቹም ሰዎች በእውነት እንዲጠቀሙ ነው። በተለይ ከሰውነት በላይ ክርስትና ያለን ሰዎች በሰውነት ከሌሎች ሰዎች ጋር እኩል ልንሆን እንችላለን። በክርስትናችን ግን ከፍ ያለ ማንነት አለን። ስለዚህ እንደ ሰው ብቻ ሳይሆን እንደ ክርስቲያን አስበን በእኛ ሀብት፣ በእኛ አእምሮ፣ በእኛ ገንዘብ፣ በእኛ ጊዜ ሌሎች ሰዎች የሚጠቀሙበትን ስራ መስራት ይጠበቅብናል። ያ ያስፈልገናል። ያንን እንድንሰራ ጭምር ነው አምላካችን ጊዜን የሚሰጠን፣ ሀብት የሚሰጠን፣ ገንዘብ የሚሰጠን፣ ጤና የሚሰጠን። ከእግዚአብሔር ከሚሰጡ ልዩ ልዩ ስጦታዎች መካከል አንዱ ጊዜ ነውና በጊዜያችን ተጠቅመን በነፍሳችን በስጋችን የምንጠቀምበትን ከኛ አልፎ ሰዎች የሚጠቀሙበትን ስራ እንድንሰራ ይጠበቅብናል ማለት ነው።
በድጋሚ ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን መምህር።
አሜን። አብሮ ያሰማን እህቴ መክሊት።
እንግዲህ ቀሲስ እግዚአብሔር ከላይ በጠቀሱት ምክንያቶች ጊዜ ሰጥቶናል። በጊዜያችንም ፍሬ እንድናፈራበት ዘንድ ይጠብቃል። እርሱም አስተምረውናል። ታዲያ እግዚአብሔር የሚፈልገውን ነገር ከኛ ቢያጣ ምን ያደርጋል? ምን ይፈጠራል?
አዎ፣ በጣም ጥሩ ነጥብ ነው ይሄ። እግዚአብሔር በምክንያት ነው ጊዜ የሰጠን። ጊዜ የእግዚአብሔር ምጽዋት ነው። ያን የእግዚአብሔርን ምጽዋት የሆነውን ጊዜ ተጠቅመን እሱ የሚጠብቀውን ፍሬ እንድናፈራ ይጠብቃል። ነገር ግን እንዳልሽው በጥያቄ ላይ ያ የሚጠበቅብንን ተግባር መስራት ወይም መፈጸም ትተን ያልተጠበቀ ነገር ብናደርግ ወይም መንፈሳዊ ስራ ሳንሰራ ብንቀር እግዚአብሔር ይቆጣል፣ አርጩሜ ያነሳል፣ ወግዱልኝ ይላል። ይሄን እንደሚል በልዩ ልዩ ትምህርቶች ገልጾልናል፣ አስጠንቅቆናል። በምሳሌ ሳይቀር እያቀረበ ትምህርት ሰጥቷል፣ ማስገንዘቢያ ሰጥቷል። ለምሳሌ በሉቃስ ወንጌል በምዕራፍ 13 ከቁጥር 6 እስከ 9 ድረስ ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ያቀረበው ምሳሌያዊ ትምህርት አለ። ያ ምሳሌያዊ ትምህርት በቀጥታ ከኛ ሕይወት ጋር የሚዛመድ ነው። ምንድን ነው የሚለው? በወይን አትክልት ዙሪያ በለስን የተከለ የበሬቱ ባለቤት የእርሻው ባለቤት ነበረ እና በለስን ተክሎ ሰራተኛ መድቦ የሚያስፈልገውን ነገር እያደረገ 3 ዓመት ተመላለሰና ጎበኛት፣ ፍሬ ያገኝባታለሁ ብሎ ይላል። ነገር ግን ፍሬ እየፈለገባት 3 ዓመት ሲመላለስባት የሚጠበቀውን ፍሬ አጣባት። በ3 ዓመት ማብቂያው ላይ ምን አለው ለአትክልተኛው ለጠባቂው? 3 ዓመት እነሆ እየተመላለስኩ ፍሬ ፈለግኩባት፣ ግን አጣሁባት። ታዲያ እስከ መቼ ይህንን መሬት ስታጎሳቁል ይህች ተክል ትኖራለች? ቁረጥና ጣላት፣ ለእሳትም ትማገድ አለው ይላል። እንደዚህ ይላል ማለት ነው። በቁሙ ይሄ ቃል የተነገረ ስለ አንድ በለስ ዛፍ አይደለም። የበለስ ዛፍ የተባለ የእኛ ሰውነት ነው። በዚህ በሰውነታችን እግዚአብሔር ምግባረ ሃይማኖት፣ ፍሬ ሃይማኖት ይፈልጋል። ማመናችንን፣ እሱን ማክበራችንን፣ የእርሱ ልጆች መሆናችንን በስራችን ጭምር እንድንገልጥ እግዚአብሔር ይፈልጋል። በስራችን እንዲገለጥ ሃይማኖታችን ይፈልጋል። ያ ሃይማኖታችን ቅጠል ብቻ ሆኖ ፍሬ ሳይዝ የተገኘ እንደሆነ ትቆረጥ፣ ትጣል፣ ይቺ ሰውነት ለሲኦል ለገሃነም ትዳረግ ማለቱ አይቀርም እግዚአብሔር። እንግዲህ በዛ በማቴዎስ ወንጌል ላይም እኮ ሰርግ ቤት ገብቶ ግን የሰርግ ቤት ልብስ ያለበሰን ሰው አግኝቶት የሰርግ ልብስ ሳትለብስ እንዴት እዚህ ገባህ ብሎታል። አንድ ሸማ፣ አንድ ሱፍ ልብስ ወዘተረፈ አይደለም። ያ ልብስ የተባለ ምግባረ ሃይማኖት ነው። እንዴት ወደ ቤተ ክርስቲያን በድፍረት እዚህ ገባ? ያለ ቅድስና አይገባም። ከፍ ብሎ መንግስተ ሰማያት፣ ዝቅ ብሎ በምድር ባለች ቤተ ክርስቲያንም ለቅድስና የሚመች ስብዕናን ይዘን እግዚአብሔርን ደስ ለማሰኘት የሚያስችል ሕይወት ይዘን እንድንገኝ ነው እግዚአብሔር የሚጠብቀው። ከዛ ውጪ ከሆን ግን እግዚአብሔር መቆጣቱ አይቀርም፣ ጅራፍ ማንሳቱ አይቀርም። ማኔ ቴቄል ፋሬስ ብሎ በዛ ጨካኝ ንጉሥ ላይ የጻፈውን ጽሕፈት በእኛ ላይ መጻፉ አይቀርም። ምን ማለት ነው? ማኔ ማለት ተመዘንክ ማለት ነው። ቴቄል ማለት ተመዝነህ ቀለህ ተገኘህ ማለት ነው። ከሚዛን ጎድለህ ተገኘህ፣ ከሚዛን በታች ሆነህ ተገኘህ። ስለዚህ ተመዝነህ ቀለህ ስለተገኘህ እድል ፈንታ፣ ስልጣን፣ ሀብትህ ለፋርስና ለሜዶን ሰዎች ተከፍሎ ተሰጠ። ለአንተ የተሰጠው ጸጋ ለሌሎች ተሰጠ፣ ካንተ ተወሰደ፣ ተነጠቀ ማለት ነው። ለእኛም እግዚአብሔር ያደለውን ጸጋ ነስቶ ለሌሎች ይሰጣል። ይሄ እንደሚሆን በዛ ባለ አንድ መክሊት ሆኖ ተቀብሎ ግን ስራ ሳይሰራበት ለነበረው ሰው በተናገረው ቃል ይታወቃል። ምንድን ነው ያለው? ከዚህ ላይ ንሱ ውሰዱበትና ላለው ባለ አምስቱ ላተረፈው ለሱ ስጡት፣ ላለው ይጨመርለታልና ለሌለው ግን ያው ያለው እንኳ ይወሰድበታል ብሏል አማኑኤል። ስለዚህ የሚጠበቅብንን ፍሬ በአለል ዘለል በቃ እንዲሁ በዋዛ ፈዛዛ አሳልፈን ጊዜያችንን ካሳለፍን ከጨረስን በኋላ ሊፈጠር የሚችለው ምንድን ነው ካል ያው ቅጣት ነው፣ ሞት ነው። ሞቱ ደግሞ ሞተ ስጋ ብቻ አይደለም። በሞተ ስጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ማዘዝ ፍርድ ማውጣት ያውቅበታል አምላካችን። ምንም አይገደውም፣ ምንም የሚፈራው ነገር የለም። እና የሚጠብቅብን ፍሬ አለ። ያንን ፍሬ ካላፈራን መጨረሻው ቅጣት ነው፣ ሞት ነው ማለት ነው።
እግዚአብሔር ይስጥልን መምህራችን። የመጨረሻ ጥያቄያችን የሚሆነው እግዚአብሔር ከኛ የሚጠብቀውን ፍሬ እናፈራ ዘንድ ምን እናድርግ?
በጣም ጥሩ ጥያቄ ነው። ይህ ምን እናድርግ የሚለው ጥያቄ ከ2000 ዓመታት አስቀድሞ ለአባቶቻችን ለቅዱሳን ሐዋርያት በርደተ መንፈስ ቅዱስ መንፈስ ቅዱስ ጸጋውን ሀብቱን ለቅዱሳን ሐዋርያት ባደለ በሰጠ ቀን ሰብአ አይሁድ የጠየቁት ጥያቄ ነው። በጣም መሰረታዊ ጥያቄ ነው። ሰው ምን ላድርግ ብሎ መጠየቅ አለበት። እግዚአብሔር ደስ እንዲሰኝ እኔ ፍሬ እንዳፈራ ምን ላድርግ፣ አኗኗሪ እንዴት ይሁን ብሎ መጠየቅ አለበት። እንግዲህ ፍሬ ካላፈራን መቆረጣችን፣ መጣላችን፣ ወደ እሳት መውደቃችን አይቀርም። እሳት የተባለው ገሃነመ እሳት ነው፣ ምድራዊ እሳት አይደለም። መውጣታችን ደግሞ ከተራ ቤት ከተራ አዳራሽ አይደለም፣ ከመንግስተ ሰማያት ነው። ስለዚህ እድል ፈንታችን ከመንግስተ ሰማያት በአፋ እንዳይሆን ወደ ገሃነም እንዳንጣል ምን እናድርግ ሲባል የመጀመሪያው ነገር መሆን ያለበት ተነሳሂነት ነው፣ ንስሐ ነው። ጸጸት ያስፈልጋል፣ ማዘን ያስፈልጋል። ለምን ፍቅር ያላደረግንባቸው ከእግዚአብሔር ጋር ያልተወዳጀንባቸው ሰዓታት አልፈውብን እንደሆነ በእውነት እሱ አምላካችን ኀፍረቱን ሳይንቅ ለእኛ መዳን ከልዑል መንበሩ ወርዶ ከቅድስት ድንግል እመቤታችን ተወልዶ ሲያበቃ 13ቱን ሕማማተ መስቀል ተቀብሎ መከራውን ተቀብሎ አክሊለ ሦክ ተቀዳጅቶ በመስቀል ላይ ተሰቅሏል። እስከዛ ድረስ ፍቅር አሳይቷል ለእኛ። እኛ ግን ፍቅር ካላሳየንበት እሱን የወደድንበት በተግባር ያሳየንበት ጊዜ ካለፈ በዚህ ማዘን አለብን፣ በዚህ መጸጸት አለብን። ያ ሐዘን ያ ጸጸት መንፈሳዊ ሐዘን ይሆናል፣ ጸጸት ይሆናል። ያ ንስሐ ይባላል። እና ንስሐ ላለፈው እግዚአብሔርን የማስከፋት ጊዜያችን ወይም ሕይወታችን አኗኗራችን ይቅርታ የምንጠይቅበት ነው። ደግሞ ለሚመጣው ደግሞ ተማጽኖ የምናደርግበት ነው። አምላካችን ይቅር በለን በምትሰጠን ጊዜ አንተን ደስ የምናሰኝበት ስራ እንሰራ ዘንድ አብቃን ብለን ተማጽኖ የምናደርግበት ነው። እንዲህ ከሆነ ያንን ቅዱሱን ተነሳዩን ንጉሥ ሕዝቅያስን እንመስለዋለን ማለት ነው። እንግዲህ በትንቢተ ኢሳይያስ በምዕራፍ 37 እና 38 ላይ ታሪኩን እንደተመዘገበልን ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል የተባለው ንጉሥ ቤት የተባለ ሰውነቱን ያጥብለት ዘንድ አምላክ በንስሐ ማየ ንስሐ አለ አይደለም፣ ጠበኝ ከበረዶ የሚለቅ ነጭ እሆናለሁ ብሎ ዳዊት ተማጽኖ ያደረገበት በዛ ያጥብለት ዘንድ ስቅስቅ ብሎ ነው ያለቀሰው። ከቤተ መቅደስ ገብቶ የእብዳን የክፋት ጊዜን አታስብብኝ፣ ምሕረት ይቅርታ ይደረግልኝ፣ ለንስሐ የሚሆን ካንተ ጋር እርቅ ፍቅር የማደርግበትን ሰዓት ስጠኝ፣ ጊዜ ስጠኝ ብሎ እንዳለቀሰው ሰው እንሆናለን ማለት ነው። እግዚአብሔር ግን እንግዲህ በዛ ክፍለ መጽሐፍ ላይ እንደተገለጸው በእድሜው ላይ 15 ዓመት የንስሐ ጊዜ ጨምሮለታል። እግዚአብሔር ምንም አይሳነውም፣ ሰጥቶም አያልቅበትም። ስለዚህ 15 ዓመት በእድሜ ላይ ጨምሬልሃለሁ ስትል ንገረው ለንጉሱ ሕዝቅያስ ንስሐ ገብቷልና ብሎ ነቢዩ ኢሳይያስን ወደ ንጉሱ ልኮታል። እንደሱ ነው የምንሆነው ማለት ነው። እድሜ ይጨምርልናል፣ ዘመን ለፍስሐ ይሰጠናል ማለት ነው። የማንተክዝበት፣ የማንቆዝምበት፣ ደስ ብሎን የምንኖርበት፣ ከእግዚአብሔር ጋር ፍቅር የምናደርግበት የረዘመ ጊዜ ይሰጠናል ማለት ነው። ስለዚህ መጀመሪያ ምን እናድርግ ብለን ስንል ተነሳሂነትን እንያዝ። ከዛ ቀጥሎ በምክረ ካህን ዕለት ዕለት የማያቋርጥ የማይሰጋ ምንም ድርቅ ቢመጣ የማይጠወልግ ሕይወት ይኖረን ዘንድ በለመለመች የወንዝ ዳርቻ የተተከለች እንተ ትክልት ሀበ ሙሓዘ ማይ ይላል ዳዊት በመዝሙሩ። በወንዝ ፈሳሶች ዳር እንደተተከለች በየጊዜዋ ፍሬዋ እንደምትሰጥ ተክል እንሆናለን። ያን ጊዜ ሁልጊዜ በካህናት ምክር እንኮተኮታለን፣ እንታረማለን፣ እንበቅላለን፣ እናድጋለን ማለት ነው። ከንስሐው ጋር አብሮ የማያቋርጥ ሁልጊዜ ሕያው ሆኖ የሚኖር ከፍ ዝቅ የማይል የማይዋዥቅ ቀጥ ያለ የተሰናሰነ በምክረ ካህን የሚዳኝ ሕይወት ሊኖረን ደግሞ ያስፈልጋል። ስለዚህ በምክረ ካህን እንመራ። ከዛው ጋር ቃለ እግዚአብሔርን እንስማ። ቃለ እግዚአብሔርን መስማት የዘወትር ተግባራችን ይሁን። ስጋውን ደሙን የአምላካችንን እንቀበል በተሰጠን ጊዜ። ስጋውን ደሙን የምንቀበልበት ሰዓት አሁን ነው። ንስሐ የምንገባበት ሰዓት አሁን ነው። ይህንን ነው ሐዋርያው የተናገረ፣ በተወደደ ሰዓት ሰማሁህ ይላልና ጌታ፣ የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው ብሎ ተናግሯል ቅዱስ ጳውሎስ። ስለዚህ በቀረን ጊዜ ምን እናድርግ ስንል እኒህን ተግባራት እናድርግ። ይሄንን ብናደርግ አንታወክም። ስለዚህ ንስሐ እንግባ፣ በምክረ ካህን እንዳኝ፣ ቃሉን ዘወትር መስማት ተግባራችን ይሁን። ስጋውን ደሙን የአምላካችንን እንቀበል። ከዛውም ጋራ በበጎ ስራ እንጽና። ነዲያን በእኛ ገንዘብ የሚረዱበት፣ ርሁባን የሚጠግቡበት፣ ጽሙአን የሚረኩበት፣ ቤት ያጡ ሰዎች ቤታችንን ማረፊያ የሚያደርጉበት ጊዜ አድርገን እንኑር። እንዲህ ከሆነ ከአምላካችን ጋር በፍቅር እናሳልፋለን የተሰጠንን ጊዜ ማለት ነው።
መምህራችን ዮሴፍ ይኩኖ አምላክ አዲሱን ዘመን ምክንያት አድርገን ላቀረብንሎት ጥያቄዎች በቂና የተብራራ ምላሽ እየሰጡ አብረውን ስለቆዩ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማልን እህቴ መክሊት።
አድማጮቻችን ውይይቱ የተከታተላችሁትን ይመስል ነበረ። ከውይይቱም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ውይይቱን ላቀረበችልን ወይም ላወያየችልን ለእህታችን መክሊት እና ለአባታችን ለቀሲስ ዮሴፍ ይኩኖ አምላክ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
ውድ አድማጭ ተመልካቾቻችን እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ የድምጸ ተዋሕዶ ሬዲዮ ልዩ የአዲስ ዓመት መርሃ ግብራችንን ነው።
ስለምትከታተሉን እጅግ አድርገን እናመሰግናለን። ዝግጅቶቻችን አሁንም እንደቀጠሉ ናቸው። በተከታይነት ደግሞ መዝሙር በማህበረ ፊልጶስ አባላት ነው የሚቀርብልን። የዝማሬውን መጠናቀቅ ተከትሎ ደግሞ ክርስቲያናዊ መልእክት ይቀርብልናል። ሁለቱን ዝግጅቶች ተከታትለን እንመለስ። ስለምታደምጡን በድጋሜ እናመሰግናለን። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ።
ንግሥት ሆይ ለጥያቄሽ ጥበብ አለሽ፣ የአገር አጋር የሚሆነውን ከልብ ሽተሽ እንቆቅልሹ ከበድም ቢለው ጥበብ ስላለው ሚስጥሩን ሊያውቀው ክፈት መስኮቱን ቢለው ለሎሌ ገቡ ንቦቹ ከአበባው አርፈው
ወመንፈስ ቅዱስ አሐዱ አምላክ አሜን።
የዘመኔን አነስተኝነት ንገረኝ፣ በዘመኔ እኩሌታ አትውሰደኝ፣ ዓመቶችህ ለልጅ ልጅ ናቸው። መዝሙረ ዳዊት መዝሙር 101 ከቁጥር 23 እስከ 24።
በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘራሉም። መዝሙረ ዳዊት መዝሙር 64 ከቁጥር 11 እስከ 13።
በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራ ባየንም ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። መዝሙረ ዳዊት መዝሙር 89 ከቁጥር 14 እስከ 15።
የድሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ አጠነጠንሁም። መዝሙረ ዳዊት መዝሙር 76 ከቁጥር 5።
እግዚአብሔርን መፍራት ዘመንን ታረዝማለች። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 27።
ዘመናችን ሳይፈጸም እጁን ወደኛ ዘርግቶ የሚጠራንን እንስማው። ሃይማኖተ አበው ምዕራፍ 37 ከቁጥር 11 እስከ 12።
የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3።
ቅዱስ ዮሐንስ መጣላችሁ።
ሰላም ጤና ይስጥልን የተወደዳችሁ ውድ አድማጮቻችን፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና ጠብቆ አምላካችን አደረሰን አደረሳችሁ።
ይህ የ2018 ዓመተ ምህረት አዲስ ዓመትን ምክንያት በማድረግ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤትና በማህበረ ቅዱሳን ሚዲያ የድምጸ ተዋሕዶ የሬዲዮ መርሃ ግብር ጋር በመተባበር የሚቀርብ ልዩ የበዓል የሬዲዮ መርሃ ግብራችን ነው።
የተወደዳችሁ አድማጮቻችን፣ በዓሉን ምክንያት በማድረግ ያዘጋጅንላችሁን የክርስቲያናዊ መልእክት መርሃ ግብር ይዘንላችሁ ቀርበናል። ማድመጡን ለእናንተ ማስደመጡን ለእኛ ትተን እነሆ ዝግጅታችንን ቀደም ብለን ባሰማነው የመጽሐፍ ቅዱስ አባባሎችና ጥቅሶች ጀምረናል። የክርስቲያናዊ መልእክቱን የምናቀርብላችሁ እኔ ስምዖን ሰለሞንና እህቴ ሄርሜላ ጋሻው በጋራ በመሆን ነው። አጠር ያለ ዝማሬ አድምጠን እንመለሳለን። አብራችሁን ቆዩ።
የዕለት የዓመት የዘመናቱ ጌታ ለዚህ ካደረስከኝ ዘመኔን ሳትፈታ አቀርብልሃለሁ የክብር ሰላምታ፣ የክብር ሰላምታ።
መዝሙሩን ሰምተን ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። በተከታይነት ወደ እናንተ የምናቀርበው ጊዜ የእግዚአብሔር ችሮታ በሚል ርዕስ የተዘጋጀ አጭር መጣጥፍ ነው።
ልዑል እግዚአብሔር ከቸርነቱ ብዛት የተነሳ ለፍጥረቱ ሁሉ በተለይም ለሰው ልጅ ያደለው ስጦታ በአንደበት ተነግሮ የሚዘለቅ አይደለም። ባለጸጋ ከሆነ ከእግዚአብሔር ዘንድ ከተሰጡት መንፈሳዊና ሥጋዊ ሀብቶች አንዱ ጊዜ መሆኑ ግልጥ ነው። ጊዜም በምጽዋትነት ለሰው ልጅ የተሰጠው በምክንያት ነው። በነፍስና በሥጋ የሚጠቀምበት ሥራ ይሠራ ዘንድ ከሁሉ በላይ ለሰው ልጅ እግዚአብሔር ጊዜን ሰጥቶታል።
ስለሆነም ሰው ከፈጣሪ የተቸረውን ጊዜ የተባለ ስጦታ ተጠቅሞ በተሰማራበት ሙያ ውጤት ማስመዝገብ ይኖርበታል። ታዲያ ከዚህ ላይ ጊዜ በዘመን ወይም በዓመት፣ በሰዓትና በደቂቃ ተሰፍሮ መሰጠቱን መረዳት ያስፈልጋል። ይህ ሲባል ከተሰጠን ጊዜ ውጪ ሌላ የሚገኝ እንደሌለ መረዳትን ያጠቃልላል።
ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል በተባለው ሰው አንጻር የምንረዳው የጊዜን ተሰፍሮ ለሰው ልጅ የመሰጠቱን ጉዳይ ነው። የሰው ልጅ በአካለ ሥጋ ያልነበረበት ጊዜ እንደነበረ ሁሉ የማይኖርበትም ወይም የሚታጣበትም ጊዜ መምጣቱ አይቀርም።
እንግዲህ ሰው የተቸረውን ወይም የተመጸወተውን ጊዜ ተጠቅሞ በጊዜው ስራውን ሊሰራ ያስፈልገዋል። ብርሃን ሳለላችሁ በብርሃን ተመላለሱ፣ ማንም ሊሰራበት የማይችል ሌሊት ትመጣለችና የሚለው አምላካዊ ቃል የሚያስረዳን ስራ ለመስራት የማይቻልበት ሰዓት የመምጣቱ ጉዳይ ነው። ለመሆኑ እኛ ይህን ቃል የምንሰማ በዚህች ዓለም ስንት ዓመት ኖርን? በኖርንባቸው ዘመናትስ ምን ያክል የምንጠቀምባቸውን ተግባራት አከናወን? በእርግጥ ስራ ሳንሰራባቸው ያለፉን ዘመናት አይኖሩ ይሆን?
በእነዚህና እነዚህን በመሳሰሉ ጥያቄዎች ራሳችንን መመርመር ያስፈልጋል። በዋዛ በፈዛዛ በአለል ዘለል ያለፈብን ጊዜ ምን ብናለቅስ ዳግም ልናገኘው አንችልም። ታዲያ ስራ የምንሰራበትን ጊዜ በከንቱ አሳልፈን በምናጣጥርበት ሰዓት ምን ብንመኘው የማናገኘውን ባካኝ ጊዜያችንን ልንዋጀው ያስፈልገናል። ደስ አይሉም የምትላቸው ጊዜያት ሳይመጡ በጉዝና ወራት ፈጣሪን አስብ የሚለውን አምላካዊ ምክር ተግባራዊ ማድረግ ያሻናል።
በአምላካችን ቸርነት የ2017 ዓመተ ምህረትን አሳልፈን 2018ን አንድ ካልን እነሆ ጊዜያት እያለፉ ነው። ጊዜ እንደ ጅብራ ዛፍ ቆሞ አይጠብቅምና በአግባቡ እንጠቀምበት ዘንድ ምን እናድርግ? የጊዜን ውድነት ወይንም የጊዜን ታላቅነት የተገነዘበ ሰው ጊዜውን በከንቱ አያሳልፍም። ስለዚህ
አንደኛ፣ ጊዜያችንን በእቅድ እናስተዳድር። የጊዜን ክቡርነት የተረዳ ሰው ሰጪ እግዚአብሔርን ያመሰግናል፣ የተመጸወተውንም በአግባቡ ይጠቀማል። ጊዜው በከንቱ እንዳያልፍበት ከጅምሩ የትኛውን ቀን ለየትኛው ተግባር ላውለው ብሎ ይመክራል።
እኛም የዛሬዋን ቀንና ሰዓት ነገ አናገኛትምና ዛሬ ልንከውነው የሚገባንን ለነገ ሳናሳድር ልንፈጽም ይገባል። አምላካችን መድኃኒታችን ኢየሱስ ክርስቶስ ለነገ ክፋቱ ይበቃዋልና ስለ ነገ አትጨነቁ ማለቱ የዛሬውን ተግባር ዛሬውኑ ፈጽሙ ሲል እንደሆነ መረዳት ያስፈልጋል።
ጊዜውን በእቅድ ከፋፍሎ የሚጠቀም ሰው የማይከውነው ስራ እንደሌለ ተረድተን ሁሉን በጊዜው እናደርግ ዘንድ የአምላካችን ረድኤት አይለየን።
ሁለተኛ፣ ሰውነታችንን ታሳቢ ላደረገ አገልግሎት ማዋል። ሰውነታችን የነፍስና የስጋ ተዋህዶ መሆኑ እሙን ነው። ስለዚህ ለነፍስና ለስጋ ፍላጎት ጊዜን የሚያውል ሰው ጥንቁቅ መሆኑን እናስተውላለን። ለስጋዊ ጥቅምና ትርፍ ብቻ ጊዜን የሚያውል ሰው ነፍሳዊ ባህሪውን የዘነጋ፣ መንፈሳዊ ፍላጎቱን የካደ መሆኑ አይቀርም።
ይሁን እንጂ ብዙውን ጊዜውን ለስጋዊ ፍላጎት ብቻ የሚያውል ሰው እንስሳዊ ጠባዩ አይሎበት መልአካዊ ግብሩ ወይም ጠባዩ ጠፍቶበት በተሰጠው ጊዜ ሲቆዝምና ሲተክዝ የሚኖር ይሆናል።
እንግዲህ ስጋዊ ትምህርትን ብቻ ለመማር አይደለ የመንፈስ ምግብ የሆነውን ቃለ እግዚአብሔር በመስማት የተጠመደ ይሆን ዘንድ ሰውነታችንን ማለማመድ ይገባናል። ለዚህም አምላካችን ማስተዋሉን ለሁላችን ያድለን።
በተከታይነት ከእግዚአብሔር የተሰጣቸውን ጊዜ ተጠቅመው በቅድስና ከከበሩ ቅዱሳን አንዱ የሆነው ቅዱስ ዮሐንስን በተመለከተ አንድ ዝግጅት እናቀርባለን።
ዮሐንስ አንገት ለተቆረጠው ሳይበድል ታስሮ ለተሰቃየው ወዮልሽ ላንቺ ሄሮድያዳ ደም አፍስሰሻል ሄሮድያዳ ወለተ ሄሮድያዳ።
ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤት በረከት ፈጣሪያችን ያሳትፈንና የብሉይ ኪዳን የመጨረሻ ነቢይ የሐዲስ ኪዳን የመጀመሪያው ሐዋርያ የሆነው አባታችን ቅዱስ ዮሐንስ በመስከረም 2 ቀን መታሰቢያ ይደረግለታል።
በሉቃስ ወንጌል ምዕራፍ 1 ላይ እንደተገለጸው መጥምቀ መለኮት በእግዚአብሔር ፈቃድ በመልአኩ በቅዱስ ገብርኤል አብሳሪነት ከደጋጎቹ ቅዱሳን ከካህኑ ዘካርያስና ከቅድስት ኤልሳቤጥ ሰኔ 30 ቀን ተወለደ።
ዮሐንስ ማለት ተድላ፣ ፍስሐ፣ ሐሴት ማለት ነው። ልጅ ይሰጣቸው ዘንድ በሐዘን ጭምር ወደ እግዚአብሔር ይጸልዩ ይማልዱ ለነበሩ ለዘካርያስና ለኤልሳቤጥ ልደቱ ደስታን አቅርቦላቸዋል። የዮሐንስ ልደት ለእናትና አባቱ ብቻ ሳይሆን ለዓለም ሁሉ ምስራች ደስታ ያቀረበ መሆኑ በወንጌል ተመዝግቧል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የሉቃስ ወንጌል ምዕራፍ 1 ከቁጥር 13 እስከ 15።
ኑሮና እድገቱ በበረሃ የነበረው ቅዱስ ዮሐንስ በጾም በጸሎትና በስግደት ፈጣሪውን ሲያገለግል ቆይቶ በነቢያት እንደተነገረለት የጌታን መንገድ ሊጠርግ ጌታችን ከማስተማሩ ከ6 ወር አስቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን አዋጅ እየተናገረ መጣ። የሉቃስ ወንጌል ምዕራፍ 1 ከቁጥር 80፣ የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 8።
የቃሉ ስብከትና ተግባራዊ ሕይወቱ የተስማማለት መጥምቀ መለኮት ቅዱስ ዮሐንስ አስደናቂ የቅድስና ሕይወት መያዙን ጌታችን ሳይቀር መስክሮለታል። እርሱ የሚነድና የሚያበራ መብራት ነበር እንዲል የዮሐንስ ወንጌል ምዕራፍ 5 ከቁጥር 35።
ነገስታትን በንግስናቸው ምክንያት የማይፈራ፣ ፍትሕ እንዲሰፍን የሚመክር የሚያስተምር፣ ፍርድ ሲጓደል ድሆች ሲበደሉ አይቶ የማያልፍ መምህር ወመገስጽ ዘኢያደሉ ለገጽ የተባለለት አባት ነው።
ይህ እውነተኛነቱና መንፈሳዊ ጥባቱ ለመከራና እስራት ቢዳርገውም ከቀጥተኛይቱ መንገድ ፈቀቅ ያላለ ጽኑ መስተጋድል ነው። በዘመኑ የነበረው ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበር።
ይህ ተግባሩ መጥምቀ መለኮት ቅዱስ ዮሐንስ በሄሮድስ ላይ ተግሳጽ እንዲያስተላልፍ መንስኤ ሆኖታል። ይሁንና የዮሐንስን ቃለ ተግሳጽ ሰምቶ በምክሩ ተጠቅሞ ከክፋቱ ተመልሶ ንስሐ መግባት ይጠበቅበት የነበረው ሄሮድስ በአንጻሩ ቅዱሱን ወደ ወህኒ ወደ እስር ቤት ጨምሮታል።
ዮሐንስ በእስር ቤት ሆኖ ሳለ ንጉሥ ሄሮድስ የተወለደበትን ቀን ሹማምንቱንና መኳንንቱን ሰብስቦ ያከብር ነበር። በልደት በዓሉ ላይ ለተሰበሰቡት ባለስልጣኖቹ በዘፈኗ ደስ ታሰኛቸው ዘንድ የሄሮድያዳን ልጅ በፊታቸው አቆማት። እሷም በመኳንንቱ ፊት ዘፍና ስጋዊ ደስታን ፈጠረችላቸው።
ለዚች ብላቴና የምትወጂውን ሁሉ ለምኝኝ እሰጥሽማለሁ አላት። የመንግስቴን እኩሌታ ስንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምነው አለች። ከእናቷ ባገኘችው ምክር የመጥምቁ ዮሐንስን ራስ ቆርጠህ በወጭት ብትሰጠኝ እወዳለሁ አለችው። ንጉሡም የማለውን መሐላ አስቦ የዮሐንስን ራስ አስቆርጦ ሰጣት።
በወጭት የሰጣትን የዮሐንስ ራስ ወደ እናቷ ይዛ በገባች ጊዜ ምላሱን በወስፌ እየወጉ በእኛ ላይ ተግሳጽ ስትናገር የነበርሽ ምላስ እስኪ አሁን ተናገሪ እያሉ ተናገሩ። በዚያን ጊዜ የዮሐንስ ራስ በኃይለ እግዚአብሔር ተጎብኝታ አክናፍ ይዛ መንግስተ ሰማያት ቀርባለችና ንስሐ ግቡ ብላ ከነሱ እጅ ተላቃ ወጥታለች። ለ15 ዓመታትም ከሀገር ሀገር እየተዘዋወረች ስታስተምር ኖራ በጌታችን ትእዛዝ አርፋለች። የዮሐንስ ደቀ መዛሙርትም አካሉን ካሳረፉበት ቦታ የከበረች አንገቱንም በዚያ ኖረዋታል።
እንግዲህ በየዓመቱ መስከረም 2 ቀን የዚህ ጻድቅ ቅዱስ ነቢይ ሐዋርያ ወሰማዕት በዓለ ዕረፍቱ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና ገዳማት ይከበራል። ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ያሳትፈን።
ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ያሳትፈን።
ኢየሱስ አንገቱ ዞራ አስተማረች ደርሶ ትንቢቱ። ዓለምን ዞረች ኢየሱስ አንገቱ ዞራ አስተማረች ደርሶ ትንቢቱ።
የተወደዳችሁ አድማጮቻችን ከክርስቲያናዊ መልእክት ዝግጅታችን በጣም ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን።
የሚጠቅመውን ወስደን በእኛ ሕይወት ውስጥ የሚያስፈልገውን ነገር አርመን ጨምረን በተሰጠን ጊዜ እንድንጠቀም አምላካችን ይርዳን። ይህንን ጊዜ በሌላው ጊዜ ስለማናገኘው የተሰጠንን ጊዜ ተጠቅመን ፍሬ እንድናፈራበት ይሁን የሚለው የክርስቲያናዊ መልእክታችን ዋና መልእክት ነው።
እንግዲህ ውድ አድማጮቻችን እኛ ከወዲህ እየተሰናበትን ወንድማችን ዲያቆን ተስፋዬ ቻይ የሚያቀርበውን ግጥም እንድትከታተሉ እንጋብዛለን። በሰላም ዋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባንተ ተስፋ አንቆርጥም። ሳምንታትን በወር ወራትን በዓመት የምታፈራርቅ በፍቅር በምሕረት ከእኛ በደል ይልቅ ቸርነት በዝቶ የምድርን በረከት ዛሬም አስገኝቶ የክረምቱ ጊዜ ምሳሌ የጭንቁ ለበረከት ሆኖን ሰብላት እንዲጸድቁ ጠሉን ከላይ ልከ ምድርን አረካሃት፣ ድርቀቷን አርቀ ለምለም አደረካት። ባንተ ተስፋ አንቆርጥም፣ ምሕረት ይዞናል፣ ዘንድሮም እንዳምና ይኸው ተሻግረናል። ባንተ ዘንድ ባለው የዘመናት ቁጥር ለንስሐ እንዲሆን ጨመርክ በፍቅር፣ ምድርንም አስጌጥካት የዘሩባት ለማ ያመተ ምሕረቱን ሰብሉን ተሸክማ።
በደል ክፋታችን ከጠራብን መቅሰፍት ይቅርታ ከልሎን መራህን ከድነት። ተመስገን ፈጣሪ ተመስገን ዘላለም፣ ከኛ ላንተ የሚሆን አንዳች ነገር የለም። ምስጋናም ያንተው ነው እከብራትል ክቡር አኩቴተ ብዙ በሰማይ በምድር። ሲገጥመን ፈተና ተስፋን የሚያስቆርጥ በማስቻል ጥበብ አውጥተህን ከስምጥ ታሪክን ለውጠ ባንተ ቀሎን ሸክሙ በእኛ ጸንቶ መቆም የጠላት ዳቢሎስ ተሰብሮ ቅስሙ ከማያልቅ ዘመን ከሌለው ፍጻሜ ለግሰህን ዕድሜ ባለን ላይ ጨመረ ከአምናው ዘንድሮ አዲስ ብሩህ ተስፋ በልባችን አድሮ ለዚህ አደረስከን ተመስገን ዘላለም፣ ከኛ ላንተ የሚሆን አንዳች ነገር የለም። በክፋታችን ጥግ ነገራችን መሮ ሰላም ፍቅራችን ከኛ ተሰውሮ ጭንቃችን ጨምሮ ሜዳው ገደል ሲሆን ሲረዝም አቀበቱ ቀኑ ጭልም ሲል ሳለች ፀሐይቱ ዲያብሎስ ሲሳለቅ በጭንቃችን ሲስቅ ከኛ ትንሽ ጭንቀት አንተ ግን ስላለ ታላቁ ጌታችን ለማየት አብቅተ አዲሱ ዘመንን ይኸው ዛሬም አለን ቀሎልን ሸክማችን። ባንተ ተስፋ አንቆርጥም ምረት ይዞናል ዘንድሮም እንዳምና ይኸው ተሻግረናል። ለዚህ አደረስከን ተመስገን ዘላለም፣ ከኛ ላንተ የሚሆን አንዳች ነገር የለም።
አድማጮቻችን ዝማሬውንና መልእክቱን ተከታትለን ተመልሰናል።
እንግዲህ ውድ አድማጭ ተመልካቾቻችን የዓመቱን የመጀመሪያ መርሃ ግብር ያቀረብንበት የዛሬው ዝግጅታችን በዚህ ይጠቃለላል። እንዳለፉት ዓመታት ሁሉ ዘንድሮም የሚያስተምሩ፣ የሚመክሩ፣ መረጃ የሚሰጡ መርሃ ግብራትን ይዘን እንቀርባለን። ዓመቱን የሰላም የበረከት ያድርግልን። ከቀሪ የማህበረ ቅዱሳን ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሆንላችሁ።